ጫማ ወልቋል። እንዴት ነው ጫማ የሚወልቅ? ሁል ጊዜ ሲያስር ጫፍ ላይ ነው የሚያስረው አለ። ላላ አድርጎ ነው የሚያስረው። አላየውም እኮ ሲያስርም እኮ፣ ግን እሱ ካለው ነገር ከማሸነፍ ነው። 10,000 እና 5,000 እኮ በጣም እኮ ሰላም ነው እኮ። ሰዓቷም ደቂቃውም ናት፣ ትታወቃለችም። Injury የለም። በስነ ስርዓት ተሰርቶ ነው። ብዙ ጊዜ እሱ በደንብ ሰርቶ ተዘጋጅቶ ከሄደ ብዙም እንትንም የለንም። ስለዚህ የሀገር ነው ልሮጥ ነው አለኝ። ሩጥ፣ የሀገር ውድድር እንዴ ከባድ ነው። ከዛ እሱንም አሸነፈ፣ ያንንም አሸነፈ። ለእኔ እንግዲህ እሱ ጓደኛዬም ነው፣ ወንድሜም ነው፣ ብቻ ሁሉም ነገሬ ነው። በእውነት ከእግዚአብሔር በታች አጠገቤ ያለ እሱ ነው።
በተለምዶ ከአንድ ጠንካራ ወንድ ጀርባ አንድ ጠንካራ ሴት አለች ይባላል። የዛሬ እንግዳችን ይህንን ታረጋግጥልናለች። ከጀግናው አትሌታችን ቀነኒሳ በቀለ ጀርባ ያለች ብርቱ ሴት ናት። በበርካታ መድረኮቹም ላይ ተገኝታ ብርታት ሆነዋለች። ከማሸነፉም ጀርባ እሷ አለች። የዛሬ እንግዳችን ወይዘሮ ዳናይት፣ እንኳን ደህና ቆየሽ።
እንኳን ሰላም መጣ።
በግድ በመከራ ተገኘሽ።
ይቅርታ።
ሚዲያውን ተውሽው በቃ?
ተውኩት መሰለኝ።
ምን ነው?
ያው አንዳንድ ጊዜ ትንሽ ስራ ስለበዛብኝ ነው። ይቅርታ መጠየቅ እንፈልጋለሁ በዚህ አጋጣሚ።
መቼም መጀመሪያ ሁላችንም የምናውቅሽ ከፊልም ከኪነ ጥበብ ጋር በተያያዘ ነው። እሱንም ተውሽውና አሁን ሙሉ ለሙሉ ወደ ቢዝነስ አይናፍቅሽም ያ የኪነ ጥበብ ዓለም?
ያው በአሁኑ ሰዓት እኔ በጣም busy ም ስለሆንኩኝ ያው እሱን ነገር ለማስታወስ ትንሽ።
ምን ነበር የሰራሽው ፊልም ለማስታወስ?
11ኛው ሰዓት የሚባል ፊልም ነበረ።
እንዴት ነበር እስኪ ያን ጊዜ አስታውሽኝ፣ በተለይ በኪነ ጥበብ ውስጥ በነበርሽበት ጊዜ?
ጥሩ ጊዜ ነበረ። ማለትም ያው አንዳንድ ጊዜ ከሆነ ቦታ ላይ ወደ ሆነ ቦታ ስትሄድ አዲስ ተሞክሮ ነው የምታገኘው፣ ብዙ ነገሮችን ነው የምታገኘው እና ጥሩ ጊዜ ነበረ። የሚረሳ ጊዜ አይደለም።
ከዛ በኋላ ወደ ትዳር ተገባ፣ ልጆች መጡ፣ ሁሉም ነገር።
ልጆች መጡ። እሱ ደግሞ ሌላ የራሱ የሆነ ህይወት አለው እና ያው ነው እንጂ ያው እሱን እንትን ብዬ ወይ ንቄ ምንም አይደለም።
ታስታውሻዋለሽ? አሁን እንደው ከኪነ ጥበብ ወጥተሽ የአንድ ዝነኛ አትሌት ባለቤት መሆን መቼም የመጀመሪያዎቹ ጊዜያት ይከብዳሉ። ያው አትሌቶች ብዙ ጊዜ ጊዜያቸውን የሚያሳልፉት በልምምድ ነው። ምናልባት ያንን ከግምት ውስጥ አስገብተሽ አስበሽ ነበር?
አይ፣ እውነት ለመናገር እንደዚህ አይመስለኝም ነበር። መጀመሪያ ላይ ውድድር ሲሆን ዝም ብሎ ተነስቶ ማለት ትንሽ ያው እንቅስቃሴዎች ምናምን ይኖራሉ፣ ግን እንደዚህ አይነት በጣም ከባድ ስራዎች እንደሚጠይቁ አላውቅም ነበር። ግን እዛ ህይወት ውስጥ ከገባው በኋላ ያው ለሙያውም ለስራውም ትልቅ ክብር ኖረኝ እና እንጂ አልገመትኩም ነበር።
መቼም በእጮኝነት እያላችሁ ይህን ነገር ታየዋለሽ።
አዎ፣ training እሰራለሁ እንደዚህ ያደርጋለሁ ሲል ይመስለኝ ነበርና እንጂ ይህን ያክል ረጅም ሰዓት ጫካ ውስጥ ተኪዶ ተሮጦ፣ በዛ ላይ ደግሞ ሲሮጥ በዚህኛው ጫካ ተገብቶ ወደዚህ በዛኛው በኩል ነው የሚወጣውና እኔም ራሴ እንትን ይደክምሃል ራስህ ቁጭ ብለህ እና ያን ነገር ስታይ ለስራ እውነት በእንደዚህ አይነት
ነበር በእጮኝነት እያላችሁ ወደ ውድድር ወደ ልምምድ ሲሄድ?
አዎ፣ ብዙ ጊዜ።
ሱሉልታ?
ሱሉልታ፣ አዎ። እና እዛ እንሄድ ነበረ። ሱሉልታም ሰንዳፋም ብዙ ቦታ እሱ የሚሮጥባቸው ቦታዎች ሁሉንም አይቻቸዋለሁ። ግን በጣም ከባድ ነው training።
ሩጫ አልሞከርሽም አንቺ ትንሽ መሮጥ?
ያው እንቅስቃሴ ለጤንነት ነው እንጂ የሞከርኩት ለዛ አልሞከርኩም።
ከዛ በኋላ እንግዲህ ወደ ትዳር ገባሽ። ያ ቀድሞ የነበረ የኪነ ጥበብ ነገር ረሳሽው እና የልጆች እናት ሆንሽ። ትዳር እንዴት አየሽው? ከዛ በኋላስ?
ትዳር ያው ደስ የሚል ነገር ነው። ያው ያለፍንበት ስለሆነ፣ እናቶቻችንም ያለፉበት፣ ያው ከድሮም ጀምሮ ያለ ነገር ስለሆነ ከነበርክበት ህይወት ያው የተለየ ህይወት ነው። ራስን manage የምታደርገው ብዙ ነገር። ስለዚህ ሌላ ህይወት ነው። ከነበርክበት ህይወት ሌላ ህይወት ነው። በጣም እንትን መሆን አለብህ፣ ታጋሽ መሆን አለብህ። የሆነሽ ነገሮችን ለማግኘት ራስህ ሁሉን ነገር የምታደርገው። እንግዲህ የሆነ ነገር ሲጎልህ እናትህ ቤት አትሄድም። ራስህ ስለሆንክ ብዙ ነገሮችን እንትን በቃ ለውጥ አላቸው። ድሮ ዝም ብለህ ተምረህ ወይም ደግሞ የሆነ ነገር ሰርተህ ቤት ትገባለህ፣ የምትፈልገውን ነገር የምትበላው።
ሰው ትጋፈጫታለሽ እንጂ ራስሽ
ራስን የምትጋፈጠው ሁሉ ነገር እና ፍጹም የተለየ ነው።
እንደው ከቀነኒሳ ጋር ከመጋባትሽ በፊት እሱን በቴሌቪዥን ወይም ውድድር ሲያደርግ የማየት አጋጣሚ ነበረሽ?
አዎ፣ በቲቪ ያው የሀገር ውድድር ሲሆን እናያለን። ያው ሁሉም ኢትዮጵያዊ እኮ ሩጫ በጣም ነው የምንወደው፣ ያው የምንጠራበትም ስለሆነ የሀገር ጉዳይ ስለሆነ አዎ እመለከት ነበር።
የሀገር ጉዳይ። በጣም የምታስታውሽው ውድድር የትኛው ነበር?
ከመጋባታችን በፊት ነው?
ከመጋባታችሁ በፊት።
ከመጋባታችን በፊት cross country ነው ትዝ ይለኛል። እና ከጓደኞቼ ጋር ተሰብስበን እያየን ነበረ እና ያ የነበረውን ሁኔታ ሳስታውስ በቃ ሰው ብዙ ሆነ የምታየው ነው፣ ብዙ ሰው ነበረ እና በጣም እየጮኸ ነበረ። ያን ጊዜ ነው cross country ነው አስታውሳለሁ።
ወደ 17 ዓመት እየመጣ ነው።
አዎ እውነት ነው።
እስቲ አስታውሽ የሰርጋቸውን ጊዜ።
ሰርጋችን
በጣም ይጠበቅ
ደስ የሚል ሰርግ ነበረ። እውነት ብዙ ሰዎች የነበሩበት ሰርግ ነው። ያው ቤተሰቦቻችን የተደሰቱበት ሰርግ ነው እና እኔም በጣም ደስተኛ ነበርኩኝ። በጣም ደስ ያለኝ ጊዜ ነው እና ሰርጋችን በአጠቃላይ እግዚአብሔር ይመስገን በጣም ደስ የሚል ነበር ሁሉም ነገር።
17 ዓመታት ሲዘለቅ እንግዲህ መቼም ያው ፈተናዎች ይኖራሉ፣ ውጣ ውረዶች ይኖራሉ። በትዳሩ ሲኮን እንግዲህ በርካታ ነገር ነው የሚታለፈው። ከሩጫ እንደገና ከኪነ ጥበብ የመጡ ሁለት ተጋቢዎች በአንድ ጎጆ የሚኖሩበት ነበርና እስኪ የነዛን challenge ኦች እነዛን ፈተናዎች እንዴት ተወጣሽ? አንቺ እንዴት አለፍሻቸው?
ያው እሱ ጥሩ ሰው ስለሆነ ነው። እኔ ምንም እንትን የምለው ነገር የለም። እኔ እንደውም በባህሪዬ ትንሽ ኃይለኛ ነኝ። ማለት ቁጡነት ሳይሆን እንደ ፍላጎቴ ነው የምሆነው። ማለት የሆነ የፈለግኩትን ነገር ማግኘት ፈልጋለሁኝ እና እሱ ይመስለኛል በደንብ ወደ መስመር እንድገባ ያደረገው ብዬ ነው የማስበው። ምክንያቱም እሱ በጣም ንጹሕ ልብ ነው ያለው እና አንዳንድ ጊዜ ምንድነው እኛ የምናደርጋቸው እንደ ከተማ ልጅ ሆኜ ብዙ ነገሮች ሁሉ ለእኔ እንዴት ናቸው፣ በቃ easy ነው፣ በቃ ማግኘትን ነው የምፈልገው ወይም ደግሞ እንደ ፍላጎቴን መሆን ነው የምፈልገው። ያን ነገር አሁን ለምሳሌ ሰው ያስቀይመዋል ብዬም እንትን አልልም። የሚያስቀይሙ ብዙ ነገሮች ይኖራሉ አይደለም። ያን ነገር ግን ያው እያስተማረኝ ማለት እችላለሁ። እንዴ ለምን እንደዛ አልሽ፣ እንደዚህ ነው እንደዚህ ነው ምናምን ሲለኝ እኔ ራሴ ግራ ይገባኛል ለራሴና እንደዚህ ነኝ እንዴ ብዬ ራሴን አስባለሁኝ አንዳንድ ጊዜ እና በሱ ነው ብለው ደስ ይለኛል።
እንግዲህ ቀነኒሳ ሩጫው ላይ ስናየው እልኸኛ ነው። በተለይ የመጨረሻዎቹ የመሮጫ ጊዜያት ላይ በእልህ ሲሮጥ ነው የምናውቀው። አንቺ ደግሞ በቤት ስታውቂው የተረጋጋ ምን አይነት ባል ነው ቀነኒሳ?
በጣም የዋህ፣ በቃ ምን ልበል፣ ንጹህ ልብ ያለው ሰው እና አንዳንድ ጊዜ መግለጽም ያቅተኛል። አንዳንድ ጊዜ እንደውም እንደዚህ አይነት ነገሮች ስል ሚዲያ ላይ ምንም ሲወጣ እንደዚህ ነው ስል እኛ እናውቀዋለን ይላሉ ብዙ ሰዎች እና እውነት ነው ያውቁታል። እና እንጃ
መግለጽ ይከብዳል።
መግለጽ ይከብደኛል። እና
ከልጆቹ ጋር ያለው ግንኙነት?
ከልጆቹ ጋር ያለው ግንኙነት በጣም attachment አላቸው። በጣም ከልጆቹ ጋር ግንኙነታቸው እንደውም ከኔ በላይ ነው ብል ለእሱ ያላቸው ነገር ማጋነን አይሆንብኝም። በጣም ይረዳቸዋል። በሚፈልጉት ነገር ላይ ይገኛል። አሁን ለምሳሌ training አሁን ይሰራል፣ ጠዋት ነው የሚሰራው አለ ይመጣል። እነሱ አሁን ትምህርት ቤት ደርሰው በሚመጡበት በዛ ሰዓት እንኳን training እስከሚወጣ እንትኑን ያገኛቸዋል፣ ጠይቋቸዋል ያለውን ነገር እንትን እና ከኔ ይልቅ አንዳንድ ጊዜ እንደውም ይመጡና የሆነ ነገር ይጠይቁኝና ያው እኔ no ይሄ ነገር እንደዚህ መሆኑ ሲል ቀጥታ እሱ ጋር ነው የሚሄዱት። አትረጅንም ይሉኛል። እኔ ያው እኔ ካለው አንጻር ማለት እኔ ካለፍኩበት ምንም ምንም ነው ምጫ ነው ቀጥታ ይላና እሱ ጋር እኮ ሲሆን ነገሮች ሁሉ 5 ደቂቃ ናቸው ትለኛለች ትልቋ ልጅ በተለይ።
በቀላሉ ይፈታል።
በቀላሉ ነው የሚፈታው እና ብዙ እንትናቸው ከእሱ ጋር ነው ብዙ ትንሽ እንትን አደርጋ ጠነክርባቸዋለሁ።
ብዙ ጊዜውን ልምምድ ላይ ስለሚያሳልፍ ብዙ ውድድሮች አሉ፣ የብሔራዊ ቡድን ውድድሮች አሉ፣ የግል ውድድሮች አሉ እና የመገናኘቱ ሁኔታ አይጠብም?
የሚገርም አሁን ውድድር ተወዳድሮ ሲመጡ 2 ቀን ነው የሚቆዩት። አሁን ለምሳሌ ውድድሩ እሁድ ከሆነ ከዚህ አርብ ይነሳሉ ወይ ሐሙስ ነው የሚነሱት። ማክሰኞ ጠዋት ቤት ነው። ብዙ ጊዜ አያጠፋም ውጭም ቢሆን ማለት ነው። እና የመገናኘታቸው እንትን እሑድ ቀን ያው training ኡን አይሰራም። የመገናኘት ከእነሱ ጋር ያው ከትምህርት ቤት በኋላ የሚያገኛቸውን ሰዓት ያገኛቸዋል፣ ይገናኛሉ። ማለት የሚጠፋው ነገር የለም። Training ስለሆነ ምን ስለሆነ ጊዜ አይሰጥም ይባላል አለ። ያችኛዋ ናት የምትገባበት ሰዓት። Especially እንደውም አሁን ማራቶን ከገባ በኋላ ነው ብዙ ሰዓት እየኖረ እንጂ track ላይ ሲሆን almost 4 ሰዓት እንደዚህ ነው የሚገባው። ከዛ በኋላ ያለውን ተነስቶ ምሳ ሰዓትም ምንም ምንም ይገናኛሉ ከነሱ ጋር ቤት በሚሆኑበት ጊዜ ማለት ነው። ግን አሁን ያው ትንሽ ሰዓቱን ጨመረ፣ የማራቶን
የልምምዱም ጊዜ ይረዝማል፣ ያው የውድድሮቹ
ረዘመ እና ሲመጣም ትንሽ ይረዝማል። ቢሆንም ግን
እንደው እነዚህ ውድድሮች አልቀው አንተም ሩጫ አቁመህ እንደው ከልጆች ጋር ከኔ ጋር የምታሳልፍበት ጊዜ መቼ ይሆን ብለሽ አስበሽ ታውቂያለሽ?
እንደዛ እንኳን አስቤ አላውቅም። ለምን እንትን ነው አሁን ተወዳዳሪ ስራው ነው እሱ። እና አሁን አንድ ሰው እኔ ተነስቼ የሆነ ቦታ ደርሼ እንደምመጣው እሱም እሱ ህይወቱ ነው። አሁን ያን ነገር ለማለት ይከብደኛል። ቢሆን አዎ ደስ ይለናል፣ ግን ጊዜውን አላጣንም። እኛ የምንፈልገውን ጊዜ አላጣንም። ስለዚህ ብዙም እንትን
አንዳንዴ መቼም ያው ሩጫ ላይ ሲኮን ድል እንዳለ ሁሉ ያው አንዳንዴ ደግሞ ቀን አይሆንና ድል የማይቀናበት ጊዜ አለ። በዛ ወቅት ሊበሳጭ ይችላል፣ እንደው መጥፎ feeling ኦች ሊሰሙት ይችላሉ። በምን መልኩ ነው አንቺ አይዞህ በርታ የምትይው?
ያው እውነት ነው፣ እንደዚህ አይነት ነገር ይሆናል። እንደውንም እኛ እንደዚህ አይነት ነገሮች ሲያጋጥሙ ነው ብዙውን ነገር ለሱ እንትን የምናደርገው፣ ማለት ምንም እንዳልሆነ የምናስረዳው። ግን እሱም ጠንካራ ነው፣ ያውቃል የሚሆነው ነገር በሩጫ ላይ ምን እንደሚከሰት ያውቃል። ግን እኛ ከውጤት ማሸነፉንም ብዙ ለመድነውና የእሱ አንድ ነገር መሆን ነው ለእኛ እንደው የሚያስደንቀን።
እኮ እሱን ነው የምልሽ።
እና እንትን ነው፣ ምንም the same ነው ሁለቱም ለኛ። እንደውም እሱ ጥሩ ሳይቀናው ሲቀር ነው ለኛ እሱን እንትን ማድረግ የምንፈልገው። እና
በብዙዎቹ ትሄጃለሽ አብረሽው ውድድር በሚያደርግበት ቦታዎች?
አይ አልፎ አልፎ ነው፣ ብዙ ጊዜ አልሄድም።
ስለዚህ ውድድሮች የምታየው
ጭንቀት ነው እኮ፣ እዚህም ራሱ ጭንቀት ነው፣ እዛ ደግሞ የበለጠ ጭንቀት። ስለዚህ mostly እንደውንም አሁን እንደው የመጨረሻ ውድድር ፓሪስ ሄደን ነበረ ነው፣ አልነበርንም እዚህ፣ ከሌላ ቦታ ነው የመጣነው። እና እዛ ላይ ማንሳት የምፈልገው ነገር ስላለ ነው ከፈቀድክልኝ ማለት ነው።
ኧረ ችግር የለም ክፍት ነው።
እና ውድድሩ ላይ I think 10 ኪሎ ሜትር ላይ ነው hamstring የተሰማው ይመስለኛል injury የተነሳበት። ከዛ እዛ ነበርንና በመካከል ታምቡ ተነስቶ ሲመጣ ያን ውድድር ጨርሶ ገባ፣ የሀገር ስለሆነ ማለት ነው። ከዛ እኛ ቁጭ ብለን እየበላን ነው ያለ ነው፣ የሆነ ቦታ ቁጭ ብለን እየጠበቅን ነው። እኛ መግባት ስለማንችል አልጠየቅንም ለመግባት። ስንመጣ አንድ እግሩ በጣም አብጦ ነበር ከሚገባው በላይ። በጣም የተናደድኩበት ጊዜ ነው ያ። ለምን አታቋርጥም አልኩት።
የሀገር ጉዳይ ነው ብሎ
የሀገር ጉዳይ ስለሆነ ነው። እንደዚህ በጣም ደግሞ የዛን ሰዓት ላይ ወሬዎች ምንም ምንም ነበረው። እንደዚህ እየተባለ እንዴት ነው የማቋርጠው? እና የእሱ physiotherapist ነበር ፔተር የሚባል፣ እሱም ደነገጠ። ሁላችንም ነው የደነገጥነው። እና እንደዚህ አይነት ነገርም ነው እና ይገርመኛል። እኔ አንዳንድ ጊዜ የሀገር ፍቅር ማለት ያው ሀገራችን ነው እንረዳለን፣ ጥሩ ነው። ግን አንዳንድ ጊዜም እንደ ሰው ደግሞ እንደ ቤተሰቦቹ መሆን አለበት።
እንደ ሰው ደግሞ ለቤተሰቦቹ ያስፈልጋል።
ጉዳት ማለት ቀላል ነገር አይደለም።
አሁን ልጠይቅሽ ነበር ከእሱ አስከትዬ፣ አንዳንድ ጊዜያት ያው ረጅም ረዘም ላለ ጊዜያት አትሌቶች በጉዳት ይቀመጣሉ ወይ ከልምምድ ይርቃሉ፣ ብዙ ጊዜያቸውን በቤት ያሳልፋሉ። ቀደም ሲል እንዳልሽው እነሱ ስራቸው ስለሆነ ምናልባት psychological ወይም የስነ ልቦና ጫና ውስጥ ሊገቡ ይችላሉ። እንደዛ የተፈጠረበት ጊዜ የለም ቀነኒሳ ጋር? አንቺ እንግዲህ እንደ ሚስትም እንደ እናትም አብረሽው ስላለሽ እነዚህን ነገሮች ትረጃቸዋለሽ ብዬ ነው።
እውነት ነው፣ እውነት ነው። 2009 ላይ በርሊን ተወዳድሮ ከመጣ በኋላ ጉዳት ላይ ነበረ ለ5 ዓመት።
5 ዓመት።
5 ዓመት ነው ጉዳት ያሳለፈው። እና በጣም በቃ ሕክምና ሁሉ ውጭ ሄዶ ታክሞ ነበረ። ብዙ ነገር ነበረ እንትን የምናደርገው። እና የሆነ ሰዓት ላይ የሚታይበት እንዴት መሰል ከሆነ ነገር ወደ ሆነ ነገር ስትሆን በጣም በዚህ አጋጣሚ አትሌቶች እንደዚህ አይነት ነገር ሲሆን በእውነት ማገዝ አለበት ህዝብ ነው ማለት የምችለው። ሁሉም ሰው የሆነ ሰው የሆነ ነገር ሲሆን ከጎን መሆን አለበት።
አይዟችሁ በርቱ።
በጣም የሚያሳልፉት ጊዜ በጣም ከባድ ነው። Training አሰራም፣ Injury ያለብህ ወደ ሕክምና ስትሄድ ደግሞ ብዙ ቦታ ነው የሚሉህ። እዚህ ሂድ፣ ጀርመን ሂድ፣ ሆላንድ ሂድ፣ ብዙ ቦታዎች ስትሄድ አንዳንድ ጊዜ ላይገኝልህ ይችላል የምትታመመው። እና ያን ጊዜ በጣም ከባድ ጊዜ ነበረ። ግን ተመስገን ያው በእግዚአብሔር ፈቃድ አልፈነዋል።
ቤት ቁጭ ብላችሁ አሁን ልጆችሽ አንቺ የሆነ ውድድር ሲኖር መቼም በቴሌቪዥን ታያላችሁ በቀጥታ ስርጭት፣ ያንቺ አለ፣ የልጆችሽ ጭንቀት አለ። እነዚህን እንዴት ነው የምታቻችሏቸው? እንግዲህ ወይ ከአንቺ ደግሞ ባሰ ልጆችሽ የበለጠ ጭንቀት ሊኖር ይችላል። እንደው እንደዚህ አይነት ስሜቶች ይኖራሉ።
አዎ፣ እኔ በጣም እውነት በጣም የሚጨንቀኝ ግን በተቻለ መጠን ግን ልጆቹን ነው እኔ እንትን ማደርገው፣ ማለት ይሄ ነገር እንደዚህ ነው እንደዚህ ስለሆነ ነው እነሱን እናስረዳቸዋለሁ። ደህና ናቸው፣ ጥሩ ነው ማለት next time እንደው ምክር የሚመክሩበት ሰዓት ስለደረሱም እነሱም why injury ሲሆን ለምን አላቋርጥም ይፈልጉታል።
እነሱ ስላደጉ
ለእነሱ አባታቸው ስለሆነ ለምን እንደዚህ ያደረገ ለምን እንትን ነው የሚሉትና ያው በተቻለ መጠን እኔ ግን ይጨንቀኛል፣ እውነት ነው።
በቃ እንደው ይሄን ነገር አላይም ያልሽበት ጊዜ አለ ወይስ መጨረሻው በቃ ሲያልቅ አየዋለሁ?
አያስችለኝም እንጂ ብዙ ጊዜ ነው የምለው፣ ተነስቼ እሄዳለሁ ጥሩኝ ምናምን እላለሁ፣ ግን አያስችለኝም፣ ድጋሚ እመጣለሁ እንጂ ብዙ ጊዜ በተለይ ማራቶን ላይ 10,000 እና 5,000 እኮ በጣም እኮ ሰላም ነው እኮ፣ ሰዓቷም ደቂቃዋም ናት፣ ትታወቃለችም፣ injury የለም፣ በስነ ስርዓት ተሰርቶ ነው።
ሰዓቱ
ብዙ ጊዜ እሱ በደንብ ሰርቶ ተዘጋጅቶ ከሄደ ብዙም እንትንም የለንም። የሀገር ሲሆን ብቻ ነው የምንጨነቀው። የሀገር ሲሆን በጣም ነው በቃ ጭንቀት።
የግል ሲሆን ግን አይ የራሱ ጉዳይ።
የግል ሲሆን ምንም፣ ምክንያቱም አንዴ ከነሱ ጋር negotiation አድርገው ነው የሚገቡት። የሚያገኙት ነገር ነው የሚበዛው እንጂ የሚያጡት ነገር አይበዛም። አንዴ ተነጋግረው ከገቡ 10ኛ መውጣ አምስተኛ መውጣው the same ነው፣ ያው ታዋቂዎች ስለሆነ ማለት ነው
ትመካከራላችሁ ወደ ውድድር ሲሄድ ይሄን ብታደርግ ያን ብታደርግ?
እላለሁኝ። እኔ ግን ያው እሱን መምከር እኔ አልችልም፣ ሯጭ አይደለሁም። ግን እንደው እንደዚህ ሆኗል፣ እንደዚህ ውድድሩ እንደዚህ ቢሆን ከመጀመሪያ እንደዚህ ዝም ብሎ አዳምጦኝ ይስቃል። እና አንዳንድ ጊዜ እንደውም በቃ ወይ አንቺ ትሄጂ ውድድሩን ይለኛል።
ወስነሽ አታውቂም? ግን አይ እነዚህኞቹ ውድድሮች ቢቀሩብህ እነዚህኞቹ ላይ ደግሞ ብትሳተፍ።
እላለሁ። አሁን ለንደን የሮጠበት ጊዜ አጭር ጊዜ ነው ብለነው ከቫሌንሺያ አሁን የቅርብ ጊዜ ማለት ነው። እንደውም ጥሩ ነው ያመጣው ውድድር እና እንዴት ነው ምናምን ከሰዓት ላይ ብዙ ጊዜ ትንሽ ስሜት ነበረው እና ይህን ውድድር ይቅርብህ አልኩት። አይቀርብኝም አለ። ሲሄድም ጥሩ ውጤት ሆነ። ምክንያቱም እሱ ጤንነት ከተሰማው ብዙ ጊዜ ውድድሮች አያቅቱትም። Injury ብቻ ነው የሱ ትልቁ ነገር። ትንሽ ግን ህመም ካለ ያው በ mentally ም ስላለ ምክንያቱም አንዴ ከተጎዱ እግራቸውን ለማስታመም ጊዜ ስለሚፈጅ ያንንም እንትን ስለሚሉ ያው ነው ወይ የማቋረጥ ወይ ወደኋላ የመቅረት ነገር ነው የሚኖረው እና
የራሱ ሳይኮሎጂ። አሁን አትሌቶች እንግዲህ ቤት ውስጥ ሲኖሩ ዋነኛ አጠገባቸው ያለው ቤተሰባቸው ነው ወይም የቤተሰባቸው አካል ነው። አመጋገብ ላይ ወይ በቤት ውስጥ በሚያከናውኗቸው በእያንዳንዳቸው ነገሮች ላይ ለምሳሌ አሁን ቀነኒሳ አንቺ ስለሆንሽ ያለችው ከጀርባ ሁሉን ነገር control የምታደርጊው አንቺ ነሽ። የተለየ አመጋገብ ያኗኗር ስርዓት ይኖር ይሆን?
አዎ አለ፣ በደንብ አለ። ምክንያቱም ኪሎ የሚጨምሩ ነገሮችን አይበሉም፣ ቅባት የበዛባቸው አይበላም። ምክንያቱም እንትን የሚል ነው ሰውነትህን የሚያዳብር የሚያዳብር ነገር ነው የሚወሰድ።
ፕሮቲን ነው።
አዎ እንጂ ዝም ብሎ አሁን እኔ ብትለኝ እነዛ አይነት አመጋገብ ይከብደኛል፣ እንጀራ ስለምወድ እንጀራ ነው የምወደው እኔ። ግን እሱ ጋር ግን የግድ ከ fruit ጀምሮ ከምግብ ጀምሮ ካለው ነገር ጀምሮ የግድ እንትን ይላል። እንደውም አንዳንድ ጊዜም ውድድር በሚኖርበት ጊዜ እንደዚህ በ injury ምክንያት ኪሎ ሲጨምር ከውጭ ሁሉ ነው ከማናጀሩ ነው የሚላከው የምግብ አይነት መብላት ያለበትን ነገር ይሄንን አዎ እንደዚህ እንደዚህ ተብሎ ይልካሉ።
ይሄን ብር ይሄን አትብሉ።
በዛ መሰረት ይሰራል።
ስለዚህ አንቺ እያንዳንዱ ነገር ትቆጣጠሪያለሽ።
አዎ already አውቀነዋል የእንትኖቹን አይነት ኪሎ ሲመጣበት ምን እንደሚደረግ ሲደረግ ስላለ ምንም ነገር የለም።
እንደው አሁን ይለያይ ይሆን ለ10,000 ለ5,000 ለማራቶን ኪሎ?
አይ 10,000 እና 5,000 እንኳን ብዙም እንደዛ ምለው የለም። አሁን ከ injury በኋላ ነው እንደዚህ አይነት ነገሮች ኪሎ መምጣቱ ጀምሮ ነው እንጂ የዛን ጊዜ እኮ ብዙም ችግርም የለበትም። ምክንያቱም anything እንትን እድሜም አለ የምትበላውም ነገርም ያው እንደኛ ባይሆንም፣ አሁን ሁሌ እንጀራ ነው ባይባልም እንደ አሁኑ አይነት ግን አይደለም የሚሆነው። አሁን በእርግጥ በቃ ሰውነት ሲጨምር የሚሰጠው ነገር እና ሲቀንስ አንድ አይደለም።
ጊዜ መስጠት አሁን ከሩጫው በተጓዳኝ ደግሞ መቼም ለቤተሰብ ጊዜ መስጠት ይኖራል። Vacation ወደሆነ ቦታ መሄድ ሊኖር ይችላል። ያው እንግዲህ አንቺ እንደ እናትም እንደ ሚስትም እሱን ነገር ደግሞ ልትፈልጊው ትችያለሽ። የሄዳችሁበት አጋጣሚ በጣም የወደድሽው ቦታም ካለ በዚህ አጋጣሚ ትነግሪኝ።
ሁሉም ቦታ እኮ family ሲሆን ይወደዳል። እዚህም ሆነ ሀገራችንም ሆነ ውጭም ሆነ ምንም አንድ ላይ ከተሰባሰብ ትወደዋለህ። ምንም እንትን የለውም። ግን ብዙ ጊዜ ስንሄድ ያው ብቻችንን የምንሄድበት ጊዜ በጣም ጥቂቶች ናቸው። ወይ ይመጣና እሱ ከኛ ጋር 4 ቀን አንድ ሳምንት ቆይቶ ነው የሚሄደው። ግን እኛ አንድ ላይ እስከተሰባሰብን ድረስ፣ ቤተሰብ እስካገኘን ድረስ የትም ቢሆን።
አሁን ልጆቹ አብረው የተጓዙበት አጋጣሚ አለ ወደ ውድድር?
አዎ፣ አንድ ሁለት ጊዜ ተጉዘዋል። ማራቶን ላይ ተጉዘዋል።
እና አሁን ሀሳብ የመስጠት እንደው አባቢ እንደዚህ ብታደርግ እንደዛ ብታደርግ ከልጆቹ?
ይላሉ፣ ሀሳብ መስጠት ይላሉ። ምንም እንትን የለውም።
ቀላል ነው ግድ የለ።
በተለይ ትልቋና ትንሿ፣ እንደው ትንሽ ነው ወንዱ ነው እንጂ ያው እድሜው 12 ዓመቱ ነው እንጂ ሁለቱ ይናገራሉ። ላለው ነገር፣ ለሚከሰተው ነገር እንዲህ ቢሆን እንደዚህ ምናምን ለምን አላደረግም እንደዚህ ይላሉ፣ ይናገራሉ።
እንግዲህ አሁን ዳኒ አንቺ የእሱን control ከማድረግ ወይም ከእሱ ጀርባ ድጋፍ ከመስጠት በተጨማሪ ደግሞ ቢዝነሶችን ምናምን ታደርጊያለሽ። የእሱ የሚያስተዳድራቸውን የሚሰራቸው እናትነትና የ business woman መሆንስ እንዴት ነው? አሁን በዋና ምን እየሰራሽ ነው በሚለው እንጀምርና።
ያው አዎ፣ ስራዎች የእኛን ስራዎች ነው የምንሰራው። ያው idea ም እሱንም ቢሮጥም ከእሱ ጋር ሆነን ነው idea share እንደራረጋለን። ግን ከዚህ ደግሞ በመቀጠል ያው አብረው የሚሰሩ ሰዎች አሉ ከኛ ጋር። ያው ሁሉም ቦታ አይደለሁም እኔ፣ ያው የየራሱ የሆነ አለው በሙያም ደረጃ ማለት ነው። እና እንደዛ ሆነን ነው። ግን ያው mostly አብሬያቸው ነው ያለሁት፣ አብሬ እሰራለሁ ከ team ኤ ጋር ማለት ነው።
አሁን ቀነኒሳ በቀለ ምን አለው በሀብት ደረጃ ከተባለ የሆቴል አለው አሁን ያለንበት ነው ወይስ ይሄ ነገር አይደለም?
እሱ ብዙ መውራት እንትን አይወድም፣ ግን ያው ተመስገን።
እንግዲህ multi millionaire መሆኑ አይካድም።
አይ እኮ ቢሆንም በቃ ተመስገን ማለት ይሄ ያለኝ ይሄ ያለኝ።
አዎ አንድ አይቻለሁ ስለ መኪና ያነሳውን እንደዚህ luxury ነገር ብዙ እሱ ያው ሩጫው ላይ focus ማድረጉ ወይም በዛ ረገድ ያሉ ነገሮችን ማከናወኑ ላይ ብዙ ትኩረት ማድረግ እንደሚፈልግ ተናግሮ አይቻለሁ።
ሩጫውን ይወዳል በጣም።
እንደው በቤት ውስጥ በትዳር ውስጥ በልጆች ውስጥ ይህን ተማርኩ የምትይው ነገር አለ? አሁን እንግዲህ ባለፉት 17 ዓመታት
ትዕግስትን የተማርኩት ትዕግስት ነው። ሙሉም ለመግባባትም ምን ለማለትም ትዕግስትን ተምሬያለሁ በብዙ ነገር፣ በእኔ በቤቴ ብቻ ሳይሆን በአካባቢም በስራ ቦታዬም በሁሉም ነገር ትዕግስትን የተማርኩት።
እንደው ለጤናማ ትዳር 17 ዓመት ለሚዘልቅ ትዳር ምክር ለግሺ ብትባይ?
አዎ፣ ምክር ለግስ መባል ምንድነው? እንደ ትዳር መጀመሪያ ላይ በጓደኝነት ነው። ከዛ ወደ ትዳር ነው የሚገባው። ከትዳር ቀጥሎ ደግሞ ምንድነው ልጆች ይመጣሉ። ልጆች ከመጡ በኋላ ምንድነው ከባለቤትህ ጋር እንደ ወንድም፣ እንደ እህት፣ እንደ ጓደኛ መተያየት። እንደዛ ከሆነ ምንም ነገር አይሆንም። ሁልጊዜ ያኛው ሰውዬ ባሌ ነው እሷ ሚስቴ ናት ብሎ ሳይሆን በቃ ጓደኛ መሆን፣ በቃ እርስ በርስ ሚስጥርህን አለመደባበቅ፣ አንድ ነገርም ያለው ነገር ችግሮችንም አብሮ ለመፍታት መጣረት።
መወያየት።
በቃ እሷ ናት። እሷ ካለች ምንም ነገር።
እንግዲህ ባለቤትሽ በኢትዮጵያ ታዋቂ ነው፣ ለሀገሩ ብዙ የሰራ ጀግና ነው። እንዲሁም ሲጠራ ጀግናው አትሌት ቀነኒሳ በቀለ ተብሎ ነው። ይህን ስም ስትሰሚ ምንድን ነው የሚሰማሽ አንቺ እንደ ሚስት? እንደው
ያው እንግዲህ በጣም ደስ ይለኛል። ደስታ ነው የሚሰማኝ እና አንዳንድ ጊዜም ያው እግዚአብሔር ስለወደደኝ ነው እላለሁ እና ተመስገን ነው፣ እሱን ነው የማመሰግነው። ምክንያቱም ከሆነ ቦታ የሆነን ሰው እግዚአብሔር በፈጣሪ የምትገናኘው ሁሉም ነገር በሱ ነው የሚሆነው እና ከላይ ነው እና አመሰግናለሁኝ።
ትዳር ከላይ ነው።
እንደዚህ ሀገር የሚያስጠራ ነው።
ብዙን ነገር የሚያደርግ ሰው በመሆኔ ደስተኛ ነኝ በጣም፣ ተመስገን።
ቀደም ሲል እየነገርሽኝ ነበረ እንግዲህ ልጆችሽ ወደ ስፖርቱም ዝንባሌ እያሳዩ መሆናቸውን።
አዎ፣ ስፖርት ይሰራሉ ሴቶቹ በተለይ፣ ወንዱም ይሰራል፣ እግር ኳስ ይጫወታል። ግን ሴቶቹ active ናቸው፣ ቤትም ይሰራሉ፣ ጅምምልም ይሰራሉ እና activity ላይ ጥሩ ናቸው።
ሩጫ የሞከረ የለም?
ቴኒስና እግር ኳስ ነው የሚጫወቱት። ያው ሩጫውንም የሚያቅታቸው አይመስለኝም ካሰቡበት። ምክንያቱም ከትምህርት ጋር ስለማይሄድ ነው። አሁን ትምህርት ቤት ይህን activity ያገኛሉ፣ ሲመጡም ቤታቸው ይጫወታሉ። ግን ሩጫውንም አሁን ቢያገኙ፣ እንደዚህ train ቢያደርጉ እንትን የሚሉበት የሚያቅታቸው አለ ብዬ አላውቅም። ምክንያቱም እንትኖች ናቸው፣ powerful ናቸው። በቃ
አብረው አሁን አንዳንድ አይወጡም አብረው ወደ ሩጫ ሲሄድ እሱ?
ይሄዳሉ አልፎ አልፎ። ግን እንዴት ነው፣ ትምህርት ስላላቸው ትንሽ አሁን ወደ 11 ወደ 10 አካባቢ ስለሆኑ በጣም ስለሚበዛባቸው ነው እንጂ ይሄዳሉ። አንዳንድ ጊዜ እረፍት በሆኑ ጊዜ ይሄዳሉ፣ ይሰራሉ፣ ይጫወታሉ። ግን አሁን እንደዚህ የሚባል training ራሱን የቻለ ስለሚያስፈልገው ብዙም እንትን አለ።
እሱስ እንደ አባት እንደዚህ ብትሆን አይሆንም?
እንደ ፍላጎታቸው። የአሁኑ ልጅ እንደዚህ ነው ብለህ በተቻለ መጠን ጥሩ ነገርን ራሳቸውን እንዲሆኑ ማድረግ፣ ሰውን እንዲያከብሩ ማድረግ ነው እንጂ ከዛ further ሄዶ እነሱ ውስጥ እንትን ለማድረግ አይቀበሉም።
ሲሉ ወደኋላ ልመልስሽና ስለ ቤተሰብ እስኪ ልጠይቅሽ፣ ስለ አንቺ ቤተሰብ፣ ስለ አስተዳደግሽ።
የኔ ቤተሰብ ጥሩ family ነበረው እና አባቴ ጠበቃ ነበረ፣ ነፍሱን ይማር፣ አሁን በህይወት የለም። እናቴ ደግሞ ያው የራሳችን የግል ስራ ነበረን እና እዛ ትሰራ ነበረ እና ብዙ ቤተሰብ የነበረን፣ ብዙ ቤተሰብ የሚሰበስቡ ነበሩና ደስ የሚል ቤተሰብ ነበረ። ጥሩ ቤተሰብ። ምክንያቱም አብረን ያደግነው ከ family ጋር፣ ከብዙ family ጋር፣ እኛ ብቻ ነው የተወለድነው፣ እህትና ወንድም ሳይሆን በቃ ብዙ ቤተሰብ ሆነን ነው እና ያን ሁሉ አስተዳድሮ ነው እንግዲህ አባቴ ለዚህ ያደረሰን።
ቤተሰቦችሽ አሁን እናት ለሆነችው፣ የቤት እመቤት ለሆነችው ዲያን ያበረከቱት አስተዋጽኦ በሞራል ሊሆን ይችላል እንግዲህ በስብዕና።
ለእኔ ማለት ነው?
ለአንቺ አዎ።
ፈሪሃ እግዚአብሔር እንዲኖረን ነው የሚፈልገው የነበረ እና ማንኛውም ነገር አባቴ ጋር ሁሉም ሰው እኩል ነው እና ያን ነገር ነው በቃ ደስ የሚለኝ ነገር፣ በሰው እኩልነት ማመን ለእኔ በጣም ትልቁ ነገር ያ ነው።
አሁን የመሰባሰቡ ነገር አለ፣ የመጠያየቅ ቤተሰብ ለቤተሰብ በዓል ሲሆን?
አዎ፣ እንጠያየቃለን፣ እንሰባሰባለን። ግን ያው አሁን ሁሉም ግን ራሱ ኑሮ ኑሮውን ስለያዘ ኑሮ ወደዚህ ይጎትትሃል እንጂ ያው መገናኘት ባለብህ ሰዓት ላይ ትገናኛለህ። ግዴታም ማህበራዊ ኑሯችንም ነው የኛ የኢትዮጵያ። ስለዚህ
ያው እሱም እንግዲህ አንቺ ስትገኝ ማህበራዊ ህይወት ላይ ትገኝ ትችያለሽ። እሱ ብዙ ስለማይመቸው ውድድሮች ሊሆኑ ይችላሉ፣ ለምን ሊሆን ይችላል የምትገኝባቸው ብዙ ጊዜ አንቺ ብቻሽን ልትሄጂ ትችያለሽ። እንደው ቀነኒሳ ለምንድን ነው የማይመጣው ተብለሽ ጠይቀሽ አታውቂም?
አይ አይሉም፣ ይረዳሉ። ብዙ ቤተሰቦቼ ይረዳሉ። አሁን ውድድር ካለበት አንዳንድ ጊዜ በጣም ከቀረበ ውድድሩ እንደውንም ሰርግ ምናምን ነገር ሲሆን አትሂድ ነው የምንለው። ምክንያቱም የሆነ ነገር ትንሽ ጉንፋን እንኳን ከያዘ ውድድሩ ሙሉ ነው እንግዲህ 3 ወር 4 ወር የተዘጋጀህበት ነው እንትን የሚበላሸው እና እኔ ላይ ይረዳሉ። ሁሉም የኔ ቤተሰብ በዚህ አጋጣሚ ይረዳል። ግን የምንሄድባቸው ጊዜዎች ይበዛሉ። ያው ፕሮግራምም ሲያደርጉ የሆነ ነገር እንዴት ነው፣ ውድድር አለው ወይ፣ ምን አለው ወይ ብለው ነው የሚጠይቁኝ። ከዛ ቀድሜ አይ በዚህ በዚህ ጊዜ በዛ ሰዓት ነው ያው እንትን አይጫኑም፣ ማንም አይጫኑም።
ስለዚህ አይጫኑ። በትዳር ውስጥ ስትኖሩ ቀነኒሳ ውድድር አድርጎ ምን ያህል ሪከርዶች ሰብረህ ታውቂያቸዋለሽ? Exactly እነዚህ?
አዎ፣ አውቃቸዋለሁ።
የማትረሺውስ ውድድር የትኛውን ነው? በትዳር ውስጥ ያላችሁ ካሸነፋቸው በጣም ከተደሰትሽበት?
እኔ ብዙዎቹን ውድድሮች እኔ እችን ነገር እንደውም ብዙ ላይ ደጋግሚያታለሁ፣ ግን የሚሰማኝ ስለሆነ ለናገር እና የሄድኩበት ነው። መጀመሪያ ከእሱ ጋር ተጋብተን የሄድንበት ውድድር ነው። I think እንትን ነበረ፣ እንግሊዝ ሀገር ነው፣ ስኮትላንድ መሰለኝ፣ cross country ነው እና የመጀመሪያ ጊዜ ነው የሄድኩት። እኔ የሄድኩበት ጫማ ወለቀ።
እሱን ውድድር መቼም ነው የማረሳው። በቃ ልክ ደግሞ እንደ ነገተው ሲሆን አይተውን ነበረ። እነ ዱቤ ጅሎ ነበሩ፣ ነፍሱን ይማረው ምሩጽ ይፍጠር፣ ብዙ ሰዎች ነበሩ እዛና እንዴ ዛሬ መተሽማ አንቺ በቃ እንዴ ዛሬ ምን ያሸንፋል እያሉ ሲያወሩ ስለነበረ፣ ያ ነገር ውስጤ ስለነበረ የሆነ time ላይ ጫማው ወለቀበት የሱ። ከዛን የሱ ምክትል አንድ ቫላንታይን የሚባል ነበር፣ የጆስ ምክትል፣ የነሱ manager፣ "He lost his shoes" አለ። ጫማው ወልቋል። እንዴት ነው ጫማ የሚወልቅ? ሁል ጊዜ ሲያስር ጫፍ ላይ ነው የሚያስረው አለ። ላላ አድርጎ ነው የሚያስረው። አላየውም እኮ ሲያስርም እኮ፣ ግን እሱ ካለው ነገር ከማሸነፍ ነው። ከዛን በቃ ቻው ያን ጊዜ።
በ screen ነው መቼም የምታዩት እዛ ማለት?
በ screen ነው፣ ግን እንደዚህ ሲዞሩ ይታያል። ያው እንትን አለ፣ cross country አይደለም፣ በ screen እየታየ ነበር። ከዛ አዎ፣ የኛ ሀገር ሰዎች በስመ አብ በጣም ብዙ ነበሩና ግን ምሩጽ ይፍጠር ነበረና በቃ አይዞሽ ምንም እኮ እንትን አለ፣ ጀግና ነው ይመጣል እያለ እሱ ብቻ ነው ለእኔ በአማርኛ የሚያዋራኝ እንጂ እንግሊዝኛ የሚሰማኝ ስሜት እሱ ብቻ ነው።
አይዞህ በርታ ይሆን።
ከዛን እግዚአብሔር ይመስገን ያው እያደረገ እያደረገ ብቻ አሸነፈ። እዛ በቃ የሀገር ውድድር ነው ያልሄድም እንጂ ከዚ በኋላ ምንም አረሳትም፣ በፍጹም ነው ማረሳው እንጂ ብዙ ውድድሮች የሱ ውድድሮች የሚደነቁ ናቸው። ማለት አንዳንድ ጊዜ ስታያቸው 5000 ሮጦ 10,000 ወይም ደግሞ እንደዚህ በተለይ የዚህ የመጨረሻ እግር ሊጎዳበት 2009 በርሊን ላይ የ1 ሚሊዮን ዶላር ውድድር ነበረው እና even እንኳን ከዚህ ከእነሱ ቢሮ ተደውሎልኝ ከእንትን ማለት ነው ውድድር እኮ አለበት። ምክንያቱም የሀገር ስለሆነ አንድ ወርቅ ብቻ ነው እና ዱቤ ጅሎ ነው መጥቶ እንደውንም ሩጥ ምናምን ያለው። By the way አቶ ዱቤ ጅሎም ለሀገር ያላቸው ነገር ከባድ ነው እና እሱ ነበረ እንትን ያለውና ስልክ ደውሎ ነው የነገረኝ። ልሮጥ ነው እንደዚህ እንደዚህ እያሉኝ ነው ያለው። በዚህ በኩል ይሄ የብር ያላቸው የማናጀሩ ሌላ ነው የሚያወራው፣ በዚህ በኩል ደግሞ ስለዚህ የሀገር ነው ልሮጥ ነው አለኝ። ሩጥ፣ የሀገር ውድድር እንዴ ከባድ ነው። ከዛ እሱንም አሸነፈ፣ ያንንም አሸነፈ። ያው ጸሎት፣ የህዝብ ጸሎት እሱን አይጥለውም በእውነት። ከዛን እንደዛ ሆነ ማለት ነው እና ያን ደግሞ አለ።
በመጨረሻ እስኪ ቀነኒሳ የፍቅር ሰው፣ አትሌት፣ ጀግና በተወሰኑ ቃላት ግለጪ ብትባይ ከእሱ ጋር በኖርሽባቸው ጊዜያት።
እኔ ቃላት የለኝም እውነት፣ ምኑን ልግለጸው? እንጃ፣ ለእኔ ነው ወይስ በአጠቃላይ?
ለአንቺ ነው እንጂ፣ ለአንቺ ያለው ፍቅር።
ለእኔ እንግዲህ እሱ ጓደኛዬም ነው፣ ወንድሜም ነው፣ ብቻ ሁሉም ነገሬ ነው በእውነት። ከእግዚአብሔር በታች አጠገቤ ያለ እሱ ነው እና በአጠቃላይ እንደዚህ ብዬ ብገልጽ እኔ አንዳንድ ጊዜ
ግለጭለት ይችላል። ያለሽን ፍቅር ግለጭለት፣ ችግር የለውም።
በጣም ነው የምወደው። በቃ።
ምን ትመኛለሽ ሲል ወደፊት?
ለወደፊት ያው ያሰበው እንዲሳካለት እመኛለሁ። እኔም ደግሞ ጥሩ ለመሆን።
እንግዲህ አያት አያት ለመሆኑ እኮ አሁን ትንሽ ነው የቀራችሁ።
እንደ እግዚአብሔር ፈቃድ፣ እሱ ያው ፈጣሪ ያለው ነው የሚሆነው። እንግዲህ።
ያሰባችሁት ሁሉ እንዲሳካ እንመኛለን። እናመሰግናለን።
አመሰግናለሁ። Thank you.